የኢትዮጵያን የቡና ኤክስፖርት በ15 ዓመታት ውስጥ ወደ 4.6 ቢሊዮን ዶላር ለማሳደግ በስትራቴጂክ እቅዱ መያዙ ተገለጸ። ኢትዮጵያ በዓለም አቀፍ የንግድ ማዕከል በጄኔቫ ስዊዘርላንድ በተዘጋጀው የቡና ቅምሻ ፕሮግራም ላይ ተሳትፋለች። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ባለሙሉ ስልጣን አምባሳደር ዘነበ ከበደ በመርሃ ግብሩ ላይ በኢትዮጵያ ቡና ምርት ላይ የሚስተዋሉ ተግዳሮቶችና እንቅፋቶች ብሎም የቡናን ዘርፍ ለማሳደግ የመንግስት አጠቃላይ ስትራቴጂ ምን እንደሚመስል ማብራሪያ ሰጥተዋል። በቅርቡ በወጣው ሁሉን አቀፍ ስትራቴጂ መንግስት ችግሮቹን ለመፍታትና የኢትዮጵያን የቡና ምርት በ15 ዓመታት ውስጥ ወደ 4.6 ቢሊዮን ዶላር ለማሳደግ እየተሰራ መሆኑን አንስተዋል። የአርሶ አደሩን ገቢ ወደ 3.5 ቢሊዮን ዶላር ለማድረስና የስራ ዕድል ለመፍጠር ስትራቴጂ መነደፉን ጠቁመው፣ በ2033 በዓለም ገበያ የምታቀርበው የዓለም ገበያ ድርሻ ወደ 1.26 ሚሊዮን MT ለማድረስ መታቀዱን አንስተዋል። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን በሂደት ላይ ስትሆን፣ አምባሳደር ዘነበ የሀገሪቱን የመቀላቀል ሂደት በፍጥነት እንዲጠናቀቅ ሁለንተናዊ የቴክኒክና የፕሮጀክት ተኮር ድጋፉን አጠናክሮ እንዲቀጥል ዓለም አቀፍ ንግድ ኮሚሽንን ጠይቀዋል። በፕሮግራሙ ላይ የኢትዮጵያ ቡና ስነ ስርዓት ለታዳሚዎች ቀርበዋል።